በበጋ ወቅት ለሚከናወነው የግብርናና የመስኖ ስራ በፀሐይ ኃይል የሚሰሩ የውሃ ፓምፖችን መጠቀም አዋጭ ነው መባሉን እንነግራችኋለን።
እነዚሁኑ እቃዎች በብዛት መጠቀም ከተቻለ በተለይም አርሶ አደሩ በየቀኑ ለመስኖ ልማት የሚያጣውን የነዳጅ ወጪ በእጅጉ እንደሚቀንስ ተነግሯል። በዚሁ ዙሪያ ሪፖርተራችን ፍስሐ ደሳለኝ ዝርዝር መረጃ አሰናድቷል። ቀጥሎ ይቀርባል።
የመስኖና ቆላማ አካባቢ ሚኒስቴር የመስኖ ልማትን በታዳሽ ኢነርጂ ለመደገፍ ከውሃና ኢነርጂ ሚኒስቴር እና ከሌሎች በዘርፉ ከተሰማሩ ተቋማት ጋር ውይይት አካሂዷል። በውይይቱ ለመስኖ ልማት የፀሐይ ኃይል የሚጠቀሙ የውሃ ፓምፖችን ኢትዮጵያ ውስጥ መገጣጠምና በግብርና ስራ ለተሰማሩ አርሶ አደሮች በተመጣጣኝ ዋጋ ማቅረብ እንደሚያስፈልግ ተነግሯል። በኢትዮጵያ የግብርና ምርታማነትን ለማሳደግ ዘመናዊ ቴክኖሎጂዎችን በመጠቀም በመደበኛው የመኸር ወቅት ከሚደረገው የግብርና ስራ እኩል በበጋ ወቅት የመስኖ ልማትን ማስፋፋትና ማሳደግ እንደሚገባም ተገልጿል። በአሁኑ ወቅት 40% የሚሆነው የአገሪቱ ምርት እድገት እየተመዘገበ ያለው በግብርናው ዘርፍ ሲሆን 70% የሚሆነው የሰው ኃይልም በዚሁ ዘርፍ የተሰማራ እንደሆነ ነው የሚነገረው። እነዚህኑ አርሶ አደሮች የሶላር ኃይል ቴክኖሎጂ እንዲጠቀሙ ከማብቃት አኳያ በመንግስት ከፍተኛ ትኩረት ተሰጥቶት እየተሰራ ቢሆንም የመስኖ ልማትን ለማከናወን የውሃ መሳቢያ ጄኔሬተሮች የሚጠቀሙቱ በነዳጅ አቅርቦት እየተፈተኑ መሆኑን ነው የሚነገረው። ስለሆነም እነዚህ አርሶ አደሮች ከነዳጅ ጥገኝነት በማላቀቅ ለውሃ መሳቢያ ፓምፖች የሚያስፈልገውን የነዳጅ ኃይል የሚተካ የታዳሽ ኃይል ተጠቃሚ እንዲሆኑ ለማድረግ እንቅስቃሴ ተጀምሯል። ለመሆኑ ለአዋጭነቱ ጥናት ተደርጎበታል ወይ?
ጥናቱ ምንድን ነው የሚያሳየው? Upfront cost የሚባለው የመጀመሪያው ለመሬት ለግዢ የሚወጣው ገንዘብ ለሶላሩ ትንሽ ጨመር ያለ ነው። ግን ሶላሩ በጣም ረጅም ጊዜ ነው የሚቆየው እና operational ወይም running cost የሚባል የለውም። ነዳጅ አያስፈልገውም፣ ምን አያስፈልገውም፣ በፀሐይ መጠቀም ብቻ ነው። ስለዚህ almost ገበሬውን ከ2 እጥፍ በላይ ምርታማ ማድረግ የሚችል ነው።
የነዚህ solar systems ዋጋቸው initial ዋጋው ነው። ከዛ በኋላ actually running cost ወይንም ከቀን ተቀን የሚያስወጣቸው ወጪ በጣም ትንሽ ነው እና profitability ው ብዙ የሚያከራክር አይደለም። Irrigation system ኡን 20% ከፍሎ አርሶ አደር ወይንም ደግሞ እንደዚህ በማህበር ተደራጅተው እንደ community microfinance እንደሚበደሩት ማለት ነው። 20% ኡን ከከፈሉ በኋላ የቀረውን ከጊዜ ጋር እየሄዱ የሚከፍሉት system ኦች አሉ።
አክለውም የታዳሽ ኃይል የመጠቀም ተሞክሮ በርካታ ችግሮች የሚያቃልል እንደሆነና በዓመት በጥቂቱ ከ7 ሚሊዮን ሄክታር በላይ መሬት በአነስተኛ መስኖ ለመሸፈን የሚያስችል ነው ብለዋል። በኢትዮጵያ እስካሁን ያለው የመስኖ ስራዎች ከውጪ የማስገባት ሂደት አስቸጋሪ ቢሆንም መሳሪያዎቹን በአገር ውስጥ ባሉ ተቋማት ለመገጣጠም የተጀመረው ተግባር ይበል የሚያስብል ነውና ተጠናክሮ መቀጠል ይኖርበታል ተብሏል።